እንዴት አላችሁ ልጆችዬ? ሰላም ከረማችሁ? ዛሬ ደግሞ የኢትዮጵያ ባለውለታ ስለሆኑ ስለ ሁለት ክርስቲያን ነገስታት እነግራችኋለሁ። አብራችሁኝ ቆዩ። ቅዱሳት ነገስታት አብርሃ ወአጽብሃ አባታቸው ንጉሥ ታዜር፣ እናታቸው ንግስት ሶፊያ በቅድስና የሚኖሩ፣ እግዚአብሔርን በቅድስና በንጽህና የሚያገለግሉ ነገር ግን ልጅ ያላገኙ መካኖች ነበሩ። ስለዚህም ነገር እግዚአብሔርን ዘውትር ልጅ እንዲሰጣቸው በጸሎት ይጠብቁ ነበር። ከዕለታት አንድ ቀን ስለ እግዚአብሔር ቸርነት ሲነጋገሩ ንግስት ሶፊያ ሐና የሳሙኤልን እናት ጸሎት በመጥቀስ እሷም እንደ ሐና ሱባኤ ገብታ ፈጣሪዋን እንድትለምን ንጉሱን ጠየቀችው። ንጉሱም መልካም አስበሻል በማለት በምክሯ ተስማማ። ልጆችዬ፣ ሱባኤ ማለት ሰው ከተለመደው ዘውትር ስራው ርቆ ወደ እግዚአብሔር ቤት ሄዶ ሙሉ ጊዜውን ለጾም፣ ለጸሎት፣ ለስግደትና ለቃለ እግዚአብሔር ብቻ ሰጥቶ የሚያሳልፈው ጊዜ ማለት ነው። ንግስት ሶፊያም የካቲት 18 ቀን ሱባኤ ገብታ ፈጣሪዋን መለመን ጀመረች። ደጓ ንግስት ሶፊያ በብዙ ጸሎት በብዙ እንባ ሱባኤውን አድርጋ ለመጨረስ ስትቃረብ አንድ ራእይ ተገለጸላት። እርሱም ከተራራ ላይ የተተከለች ረጅም ዛፍ አየች። ፍሬዋም ከጫፍ እስከ ጫፍ የሞላ ነበር። ጫፎቿም ምድርን የሚሸፍኑ ነበሩ። አንድ ሰው ብርሃን ለብሶ ብርሃን ተጎናጽፎ በእጁ ትምህርተ መስቀል ያላት የወርቅ ዘንግ ይዞ መጣ። ሁለት መሰላልም ይዞ መሰላሉን ከዛች ዛፍ ግራና ቀኝ ያቆማቸው። ንግስት ሶፊያ ግን የዚህ ራእይ ትርጉም ምስጢር አልረዳ ቢላት ጨነቃት። ምስጢሩን ይገልጽላት ዘንድ ፈጣሪዋ እግዚአብሔርን ለመነች። ልዑል እግዚአብሔርም የመላእክት አለቃ ቅዱስ ሚካኤልን ላከላት። መልአኩም ብርሃን ተጎናጽፎ ነበርና ያለችበት ቦታ ሁሉ ብርሃን ሆነ። እንዲህም አላት፣ ያየሻት ዛፍ ወንጌል ናት። ዛፏ የተተከለችበት ተራራም ኢትዮጵያ ናት። የዛፏ ፍሬም ሃይማኖት ነው። ቅርንጫፎቿም መምህራን ናቸው። ብርሃን ለብሶ መሰላሎቹን ግራና ቀኝ ሲያስቀምጥ ያየሽው ሰውም ሰላማ ከሳቴ ብርሃን ተብሎ የሚጠራው ፍሬምናጦስ ነው። በእጁ የያዛት ዘንግ ጥምቀት ናት። እነዚህን ሁለት መሰላሎች ልጆችሽ ናቸው። በመሰላሉ የሚወጡ የሚወርዱት ምዕመናን ናቸው። የሚበሉት ፍሬ የክርስቶስ ስጋና ደም ነው ብሏት ከእርሷ ተሰወረ። በተመሳሳይ ሁኔታ ቅዱስ ሚካኤል ለንጉሱ ተገልጦ ንጉሥ ሆይ እግዚአብሔር የሰጠህን እነዚህን ዕንቆች እንካ ተቀበል ብሎ ተሰወረ። እግዚአብሔር የወደደውና የፈቀደው አይቀርምና ንግስት ሶፊያ ጸነሰች። የጽንሷም ወራት በተፈጸመ ጊዜ ታኅሳስ 29 ቀን በ312 ዓመተ ምህረት መንታ ልጆችን ወለደች። ሕፃናቱ ከተወለዱ ጊዜ ጀምሮ በፍቅር፣ በመተሳሰብ፣ በአንድነት፣ በምስጋና አደጉ። እግዚአብሔር ተግዳሮትን ከኛ ራቀ ሲሉ አዝጓጉ ብለው ጠሯቸው። በብፅዓት የተወለዱ ስለነበሩም በ5 ዓመታቸው ወደ ቤተ መቅደስ ገቡ። ኑሯቸውና እድገታቸውም በቤተ መቅደስ ሆነ። በተወለዱ በ12 ዓመታቸው ቤተ መቅደስ በገቡ በ7 ዓመታቸው አባታቸው ንጉሥ ታዜር አረፈ። ንግስትም ለጥቂት ጊዜ መንግስቱን ይዛ ቆየች። ከዛም ሕዝቡና ሊቀ ካህናቱ ሁለቱን ልጆች ሊያነግሱ እንደሆነ ነገሯቸው። እነርሱ ግን እኛ የብፅዓት ልጆች ነን፣ ሌላ ንጉሥ ፈልጉ አሏቸው። ሕዝቡም እጅግ አዘኑ።
ነገሩ ግን ፈቃደ እግዚአብሔር ስለነበር መልአኩ ተገልጦ በዘመናችሁ ብዙ ሥራ ይሰራ ዘንድ እግዚአብሔር አለውና በእጃችሁም ብዙ አብያተ ክርስቲያናት ይታነጻሉና እሺ በሉ፣ የሊቀ ካህናቱን ቃል ስሙ አላቸው። እነሱም ፈቃደ እግዚአብሔር ይሁን አሉ። ሥርዓተ ንግስናቸውም በታላቅ ክብር ተፈጸመ። ስመ መንግስታቸውም ኢዛናና ሳይዛና ተብለው ነገሱ። በሚያስደንቅ ፍቅርና ጥበብ በአንድ መንበር ኢትዮጵያን መምራት ጀመሩ። ኢትዮጵያ በዘመናቸው የታወቀች ሆነች። ዜናቸውም በየአህጉር ሁሉ ተሰማ። በዘመናቸው አመፀኛ ቀማኛ አልነበረም። ነገር ግን አንድ ነገር ያስጨንቃቸው ነበር። ይህንን ጭንቀታቸውን ለሊቀ ካህኑ ነገሩት። እኛን የሚያስጨንቀን ስለ መንግስታችን አይደለም፣ ባኮስ ስለ ሰበካት ክርስትና፣ ስለ ጌታችን ስለ ኢየሱስ ክርስቶስ መወለድ ነው እንጂ አሉት። ሊቀ ካህኑና ነገስታቱ ኢዛናና ሳይዛና ፍሬምናጦስን አስጠርተው ስለ ነገረ ክርስቶስና ምስጢር እንዲያስረዳቸው ጠየቁት። ይህ ፍሬምናጦስ ሶርያዊ ሆኖ በፈቃደ እግዚአብሔር ኢትዮጵያ ውስጥ መጥቶ የኖረ ሰው ነው። እሱም የልደቱን፣ የጥምቀቱን፣ የትምህርቱን፣ የስቅለቱን፣ የሞቱን፣ የትንሣኤና የዕርገቱን ደግሞም የዳግም ምጽአቱን በእስራኤል ሀገር የተፈጸመውን ሁሉ በሚገባ አስተማራቸው። እነሱም ፍሬምናጦስ ሆይ፣ ይህንን ስርዓት በሀገራችን በሚገባ እንድታስፋፋ እንለምንሃለን አሉት። እርሱ ግን በወቅቱ ስልጣነ ክህነት አልነበረውምና ይህንን ስራ ለመስራት ስልጣነ ክህነት ያስፈልጋል አላቸው። ነገስታቱም ለሁለተኛው የእስክንድሪያ ፓትርያርክ ለአቡነ አትናቴዎስ ሀገራቸውን ተዘዋውሮ የሚያስተምር የሚያጠምቅ ሊቀ ጳጳስ እንዲሾምላቸው ብዙ ገጸ በረከት አስይዘው ፍሬምናጦስን ከብዙ ሊቃውንት ጋር ላኩት። ቅዱስ አትናቴዎስም የነገስታቱን ደብዳቤ ከተቀበለ በኋላ የሀገሩን ቋንቋና ልማድ ሕዝቡንም በሚገባ የሚያውቅ ካንተ የተሻለ የት ይገኛል ብሎ ፍሬምናጦስን አቡነ ሰላማ ብሎ ሹሞ መጽሐፍትን እንዲሁም ሌሎች ንዋየ ቅድሳትን አስይዞ በታላቅ ክብር ሸኘው። አቡነ ሰላማ ደብዳቤውን ለነገስታቱ ካቀረበ በኋላ የማጥመቅ ስራውን ነገስታቱን በማጥመቅ ጀመረ። ከተጠመቁም በኋላ አብርሃና አጽብሃ ተባሉ። በመቀጠል ሰራዊቱና ሕዝቡ ተጠመቁ። ስርዓተ ቁርባንም ድንኳን አስተክለው ተፈጸመላቸው። በአክሱምና በአካባቢው ሕዝቡን ሁሉ አስተምረው አስጠመቁ። ቤተ ክርስቲያንንም አሳነጹ። ነገስታት አብርሃና አጽብሃ ከአቡነ ሰላማ ጋር በመሆን በመላው ሀገሪቱ እየተዘዋወሩ ክርስትና እንዲስፋፋ አደረጉ። ብዙ አብያተ ክርስቲያንም አሳነጹ። ከእነዚህ ውስጥ 44ቱ ውቅር አብያተ ክርስቲያናት ናቸው። እነዚህ ጻድቃን ነገስታት ሀገሪቱን ተከፋፍለው በሰሜንም በደቡብም ብዙ አብያተ ክርስቲያናትን አሳንጸዋል። በ350 ክርስትናን የኢትዮጵያ ብሔራዊ ሃይማኖት አድርገው አውጀዋል። በመጨረሻም ታላቁ ነገስት አብርሃ በ374 ዓመተ ምህረት ጥቅምት 4 ቀን ዕለተ እሁድ፣ እንዲሁም ወንድሙ አጽብሃ ደግሞ ጥቅምት 4 ቀን በ379 ዓመተ ምህረት አርፈዋል። እነዚህ ነገስታት ኦሪትን ስታመልክ የነበረች ሀገራችን ኢትዮጵያ ኢትዮጵያዊ ጃንደረባ የሰበካትን ክርስትና በማስፋፋት ኢትዮጵያ በመንበረ ማርቆስ ስር ጳጳስ እንዲመደብላት በማድረግ እራሳቸውም ጭምር እያስተማሩ ክርስትናን በማስፋፋት ኋላም በ350 ክርስትናን የሀገሪቱ ብሔራዊ ሃይማኖት አድርጎ በማወጅ የኢትዮጵያ የሀገራችን ባለውለታ ናቸው። ቤተ ክርስቲያንም ባረፉበት በጥቅምት 4 ቀን በዓመት ታላቅ ድምቀት ታከብራቸዋለች።